ሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተወደዳችሁ እህት ወንድሞቼ እንደምናላችሁልኝ፣ እኔ አልሐምዱሊላህ በጣም ሰላም ነኝ። ዛሬም እንደተለመደው እንግዲህ ካንሰርን በተመለከተ ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። ሰይድ ወርቁ ነኝ። የማታውቁኝ ካላችሁ ማለት ነው፣ ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። ዛሬ የምናየው የደም ካንሰር ምልክቶችን እናያለን ማለት ነው። የደም ካንሰር ምልክቶች ብዙውን ጊዜ ማለት ነው ብዙውን ጊዜ ግልጽና ቀጥተኛ ሆነው አይገኙም። የመጀመሪያው የደም ካንሰር ምልክቶች ከጉንፋን ወይንም ከሌሎች ቀላል በሽታዎች ጋር ይመሳሰላሉ ማለት ነው። ይህ እንዳለ ሆኖ ዋና የደም ካንሰር ምልክቶች ግን የሚከተሉት ናቸው። እነሱን እናያለን። የልብ ምት ጤናማ አለመሆኑ ማለት ነው። ትኩሳት ወይንም ማንቀጥቀጥ ማለት ነው። ከየት መጣ የማይባል የሁል ጊዜ ድካም ማለት ነው። ተደጋጋሚ ወይንም ከፍተኛ ኢንፌክሽን ማለት ነው። ከፍተኛ የክብደት መቀነስ፣ በቀላሉ የደም መፍሰስ እና ተደጋግሞ የሚመጣ ነስር፣ በቆዳ ላይ የሚከሰቱ ትንንሽ ቀያይ ምልክቶች ማለት ነው። ከመጠን በላይ የሆነ ላብ፣ በተለይ በምሽት ጊዜ፣ የአጥንት ህመም እና የመሳሰሉት ናቸው ማለት ነው። እንግዲህ እነዚህ ምልክቶች ካየን እናውቃለን ማለት ነው። እሺ፣ ሌላው የምናየው የካንሰር በሽታ ምልክቶችን እናያለን ማለት ነው። ካንሰር ማለት ነው በአንድ የተወሰነ መንስኤ ብቻ የሚከሰት ሳይሆን በብዙ አጋላጭ መንስኤዎች፣ በተጨማሪም በአብዛኛው ደግሞ በማይታወቅ ምክንያት የሚፈጠር የጤና ችግር ነው። በዋነኛነትም ማለት ነው በሰውነት ህዋሶች እድገት መስተጓጎል ምክንያት የሚከሰት ነው። ሲጋራ ማጨስና የአልኮል መጠጦችን አብዝቶ መጠቀም፣ ለረጅም ጊዜ ለፀሐይ ብርሃን መጋለጥ፣ ከመርዛማ የኬሚካል ንጥረ ነገሮች ጋር የተያያዘ ስራ፣ የሰውነት ዘረመል ጤናማ በሆነ መንገድ ሳይሰራ ሲቀር፣ እንዲሁም ሰውነታችን በተለይ በቫይረሶች ሲጠቃ ለካንሰር በሽታ የሚያጋልጡ ይሆናሉ ማለት ነው። ከካንሰር አይነቶች ውስጥም የደም ካንሰር፣ የማህፀን ካንሰር፣ የጉሮሮ ካንሰር፣ የጭንቅላት ካንሰር እንዲሁም የጡት ካንሰር በብዛት የሚፈጠሩ የካንሰር በሽታዎች ናቸው። ሰዎች በበሽታው መጠቃታቸውን በፍጥነት ባለማወቃቸው ምክንያት ብዙ ጊዜ ለከፋ ችግር ሲዳረጉ ይስተዋላሉ ማለት ነው። በካንሰር የተጠቁ ሰዎች የሚያሳዩቸው ምልክቶች፦ የክብደት መቀነስ፣ ካንሰር ደም ውስጥ ካለ ያለ ምንም ምክንያት ማለትም እንቅስቃሴ ሳናደርግ፣ የአመጋገብ ስርዓታችን ሳንቀይር የሰውነት ክብደት ይቀንሳል ማለት ነው። ያልተቋረጠ ህመም፣ ሌላው የካንሰር በሽታ ምልክት ያልተቋረጠ ህመም ሲሆን የህመም ስሜቱም በየትኛውም የህመም ማስታገሻ መቆም የማይችል ነው ይለናል። ተደጋጋሚ የራስ ምታት፣ ተደጋጋሚ የራስ ምታት የካንሰር በሽታ ምልክት ነው ማለት ነው። የቆዳ መቀየር፣ ይህ ምልክት ደግሞ ብዙ ጊዜ የቆዳ ካንሰር በያዛቸው ሰዎች ላይ የሚስተዋል ቢሆንም በተመሳሳይ ሌሎች የካንሰር አይነቶች ላይም ሊስተዋል ይችላል። የቆዳ መቅላት፣ መጥቆር፣ ቢጫ መሆን፣ ማሳከክ እንዲሁም መድማትን ያጠቃልላል ማለት ነው። የምግብ ፍላጎት መቀነስ፣ የምግብ ፍላጎት መቀነስ ሌላኛው የካንሰር ምልክት ነው። እብጠት፣ ካንሰር ያለበት ቦታ ላይ እብጠት መኖር፣ ለመዋጥ መቸገር፣ ይህም የሚሆነው አፍ፣ ጉሮሮ አካባቢ ላይ ካንሰሩ ከተፈጠረ ነው ማለት ነው። ደም የቀላቀለ ሰገራ፣ የተባባሰ የአንጀት ካንሰር ሲኖር፣ ደም የቀላቀለ አክታ፣ ከባድ ሳል ሲኖር ማለት ነው። እሺ፣ ሌላው የምናየው ማለት ነው። የማህፀን በር ጫፍ ካንሰር የሚለውን እናያለን። የካንሰር አይነት በማህፀን በር ላይ የሚከሰት ካንሰር ሲሆን በአብዛኛው ማለት ነው በአይን በማይታይ ተህዋሲያን የሚመጣ ነው። ቫይረሱ ጥንቃቄ በጎደለው የግብረ ስጋ ግንኙነት የሚተላለፍ ነው። ይህ በሽታ በአብዛኛው ስር ሳይሰድ ከተደረሰበት በትንሽ ሕክምና በአጭር ጊዜ ሊጠፋ የሚችል ሲሆን በአንዳንድ ሴቶች ላይ በሽታው ተደብቆ የማህፀን በር ጫፍ ላይ ተፈጥሯዊ ያልሆነ እድገትና ለውጥ በማስከተል የማህፀን በር ጫፍ ቅድመ ካንሰር ደረጃ ላይ መድረሱን ያሳያል። የማህፀን በር ጫፍ ካንሰር ህመሙ ሲጀምር ምንም አይነት ምልክት አያሳይም። የማህፀን በር ካንሰር መኖሩን የሚጠቁሙ ዋና ዋና ምልክቶች መካከል ደግሞ የበሽታው ምልክት መደበኛ ባልሆኑ ጊዜያት ህመም አልባ የሆነ ደም ከማህፀን መፍሰስ መጀመር፣ ከመደበኛ የወር አበባ ጊዜ ውጭ፣ ከግብረ ስጋ ግንኙነት በኋላ፣ ከማርጥ በኋላ፣ ብልትን ከታጠቡ በኋላ ሊሆን ይችላል። ከዚህ በተጨማሪም የሚታየው ምልክት መጥፎ ጠረን እና ውሃማ ቀለም ያለው የማህፀን ፈሳሽ መውጣት፣ የጎን፣ የወገብ እና የእግር ህመም ስሜት መሰማት፣ የሽንት ቧንቧ ወይንም የፊንጢጣ መድማት፣ የእግር እብጠት እንዲሁም የሽንት ወይንም የሰገራ ማምለጥ ዋና ዋናዎቹ ናቸው። የማህፀን በር ጫፍ የቅድመ ካንሰር ምርመራ እጅግ ቀላል እና አስተማማኝ ከመሆኑም ሌላ ውጤቱም ወዲያውኑ ለማወቅ ያስችላል። በመሆኑም ይህ ምርመራ ያካሄደች ሴት በማህፀን በር ጫፍ ላይ ካንሰር ከመከሰቱ በፊት አመልካች የሆኑ ለውጦች መኖራቸውን ለማወቅ ያስችላል። የቅድመ ካንሰር ምርመራን በማድረግ የማህፀን በር ካንሰርን ከመከሰቱ ከ10 ዓመት በፊት አስቀድሞ ማወቅ የሚቻል ሲሆን በወቅቱ ከተደረሰበት እንዲሁም በሐኪም የሚታዘዝ ሕክምና እና መድኃኒት በአግባቡ ከተወሰደ ከበሽታው ሙሉ ለሙሉ መዳን ይቻላል። የቅድመ ካንሰር ምርመራ በማድረግ የማህፀን በር ካንሰር ከመከሰቱ ከ10 ዓመት በፊት አስቀድሞ ማወቅ የሚቻል ሲሆን በወቅቱ ከተደረሰበት እንዲሁም በሐኪም የሚታዘዝ ሕክምናና መድኃኒት በአግባቡ ከተወሰደ ከበሽታው ሙሉ ለሙሉ መዳን ይቻላል። ያው እንግዲህ ተግባራዊ ማድረግ ነው ማለት ነው። የታዘዘውን ትዕዛዝ ተግባራዊ ካደረገ አንድ ሰው ይድናል ማለት ነው። እሺ፣ ሌላ የምናየው የአጥንት ካንሰር ነው ማለት ነው። የአጥንት ካንሰር ጤናኛ አጥንት ጥቃቅን ተህዋሲያን በማጥፋት የአጥንት ያለ አግባብ እብጠት እንዲኖር የሚያደርግ አደገኛ የህመም አይነት ነው። ነገር ግን ሁሉም የአጥንት እብጠቶች ካንሰር ናቸው ማለት አይደለም። ከአጥንት ህዋሳት የሚጀምሩት እብጠቶች ዋናው የአጥንት primary bone cancer ይባላል ማለት ነው። ከጡት፣ ከሳምባ ወይንም ከማህፀን ካንሰር የሚዛመት የአጥንት ካንሰር ደግሞ ከሌሎች የሚመጣ ካንሰር ነው ማለት ነው። ዋና ዋናዎቹ የአጥንት ካንሰር አይነቶች የምንላቸው አንደኛ osteoid sarcoma፣ ይህ አደገኛው በስፋት የሚታየው የአጥንት ካንሰር አይነት ነው። ሁለተኛው የ Ewing's እድገት፣ ይህ የአጥንት ካንሰር አይነት በስፋት እድሜያቸው ከ4 እስከ 15 ዓመት ባሉ ህጻናት ላይ ይከሰታል ማለት ነው። ሶስተኛው chondrosarcoma፣ የዚህ አይነቶቹ እብጠቶች የሚነሱት ከአጥንት ለስላሳ አካላት ረቂቅ ህዋሳት ሲሆን በአንጻራዊ ማለት ሲሆን በአንጻራዊነት እድገታቸው ማለት ነው በዝግታ ነው የሚያድገው ማለት ነው። እና የሚከሰተውም እድሜያቸው ከ40 ዓመት በላይ በሆኑ ሰዎች ላይ ነው ማለት ነው። እድሜያቸው ከ45 በላይ፣ ከ40 ዓመት በላይ ከሆነ ነው ማለት ነው።
Malignant fibrous histiocytoma በአብዛኛው ከአጥንት ጋር ተያይዘው ባሉ አካላት እንደ ጅማት፣ ጡንቻ የሚያጠቃ ካንሰር አይነት ነው ማለት ነው። የሚገርም ነው። በተደጋጋሚ ለጨረር ሕክምና ተጋላጭ የሆኑ ሰዎች፣ ለሌሎች የካንሰር ህመም የካንሰር መድኃኒት የሚጠቀሙ ሰዎች፣ ተመሳሳይ ችግር በዘር ሀረግ ካለ፣ የአጥንት ካንሰር ምልክቶች ካሉ ማለት ነው። የአጥንት ህመም፣ የአጥንት ስብራት፣ ድካም፣ ኢንፌክሽኖች፣ የበሽታ ለውጦች፣ ማቅለሽለሽና ማስታወክ፣ ክብደት መቀነስ። ስለዚህ እነዚህን ነገሮች ካየን ማለት ነው የአጥንት ካንሰር ነው ማለት ነው። ውድና የተወደዳችሁ እህት ወንድሞቼ፣ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ወሰላሙ አሌይኩም ወረህመ።